ሰላም የህይወት ገጾች ቤተሰቦች፣ እንደምን አላችሁ? ሳምንቱስ እንዴት አለፈ? ዛሬ ከደራሲ ካህሊል ጂብራን መጽሐፍ ላይ ስለ ጋብቻ ያገኘሁትን ላካፍላችሁ። መልካም ቆይታ። መምህር ሆይ፣ ስለ ጋብቻ ምን ትላለህ? እሱም አለ፣ የተወለዳችሁት አብራችሁ ነው፣ አብራችሁም ለዘላለም ትኖራላችሁ። የሞት ነጫጭ ክንፎች ቀናችሁን ባጨለሙባችሁ ጊዜም አብራችሁ ትሆናላችሁ። አዎ፣ ሌላው ቀርቶ በጸጥተኛው የእግዚአብሔር ዝክር ውስጥ እንኳን አብራችሁ ትኖራላችሁ። ነገር ግን በአብሮነታችሁ ውስጥ ክፍት ስፍራዎች ይኑሩ። እርስ በእርስ ተፋቀሩ እንጂ የፍቅር ሰንሰለት አታብጁ። ይልቅስ በነፍሶቻችሁ ዳርቻዎች መካከል የሚንቀሳቀስ ባህር ይኑር። እርስ በእርሳችሁ ጽዋችሁን ተሞላሉ እንጂ ከአንድ ጽዋ አትጠጡ። ከዳቦዎቻችሁ አንዳችሁ ለሌላችሁ ስጡ እንጂ ከአንድ ቁራሽ ዳቦ አትብሉ። በአንድነት ዘምሩ፣ በአንድነት ጨፍሩ፣ ደስም ይበላችሁ። ነገር ግን እያንዳንዱ ለብቻው ይሁን። የክራር ክሮች እንኳን በአንድ ሙዚቃ አብረው ቢርገበገቡም የታሰሩት ለየብቻ አይደለምን? ልቦቻችሁን ስጡ እንጂ አንዳችሁ የሌላችሁን ልብ አትያዙ። ልቦቻችሁን ሊይዝ የሚችለውስ የሕይወት እጅ ብቻ አይደለምን? ደግሞም አብራችሁ ቁሙ እንጂ በጣም ተቀራርባችሁ አትቁሙ። የቤተ መቅደስ ምሰሶዎችም ተራርቀው ነውና የሚቆሙት። ደግሞስ የባሉጥ ዛፍና ጥድ አንዳቸው በሌላኛው ጥላ ስር ተሸፍነው ያድጋሉን? ይላል። እናንተስ ስለ ጋብቻ ምን ትላላችሁ? በአብሮነታችሁ ውስጥ ትንሽ ክፍተት ሊኖር ይገባል ትላላችሁ? ክፍተት ስል ካህሊል ጅብሪል እንዳለው። መልካም ሳምንት።